ሰላም ለእናንተ ተመልካቾቻችን፣ እንዴት ከረማችሁ? ዛሬ እንደምትመለከቱት ከወንጌላዊ ያሬድ ጋር በድጋሚ የእግዚአብሔርን ቃል ለመነጋገር ተገናኝተናል። ዛሬ ዓለምን አትውደድ፣ Love Not the World የሚለውን ሀሳብ አንስተን ነው የምንነጋገረው። ወንጌላዊ ያሬድ ከዚህ በፊትም እንግዳችን ሆኖ ነበረ። በብዙ በነበረን conversation እንደተጠቀማችሁ መልእክቶቻችሁ ደርሰውናል። እግዚአብሔር ይባርካችሁ። Last time ላስተዋውቃችሁ እንደሞከርኩ already ም እንደምታውቁት ወንጌላዊ ያሬድ የመጽሐፍ ቅዱስ አስተማሪ ነው፣ ጸሐፊ ነው፣ አባት ነው፣ ባል ነው። ከዛ ደግሞ Golden Oils Ministry በሚባለው በኩል በጣም ብዙ ስራዎች ይሰራል። በመጽሐፎቹም ሚዲያ ላይ በሚያደርጋቸውም አገልግሎቶቹ በብዙ እንደምትባረኩ፣ እየተባረካችሁ እንዳላችሁ አውቃለሁ። እንደ ወደ ውስጥ ከመግባቴ በፊት ወንጌላዊ ያሬድ ተመልካቾቻችንን ሰላም ማለት ከፈለክ እባክህ።
እሺ፣ ውድ እህቴ ሀና፣ እንደምን ከርመሻል? አንቺንም ቤተሰብሽንም ደግሞም ያለሽበትን በሄልሲንኪ ከተማ ያለውን የቅዱሳን ህብረት ሁሉ፣ በዚህ አጋጣሚ ይሄንን ፕሮግራም የሚታደሙትን ቅዱሳን ሁሉ ሰላምታ አቀርባለሁኝ። በምታደርጊያቸው በእንደዚህ አይነት ቃለ ምልልሶች ውስጥ ብዙዎች ስለሚጠቀሙ እኔም ደግሞ የዚህ እድል ተካፋይ ስለሆንኩ በጣም ደስ ይለኛል። አመሰግናለሁ።
እንኳን ደህና መጣህ። በጣም በጣም ደስተኛ ነኝ። ጥሪዬን አክብረህ ዛሬም ስለመጣህ እግዚአብሔር ይባርክህ። ለዚህ opportunity እግዚአብሔርን አመሰግናለሁ። መግቢያ ላይ mention እንዳረኩት ዛሬ ዓለምን አትውደድ የሚል topic ላይ ነው conversation ኣችን የሚሆነው። መጽሐፍ ቅዱሳችን ላይ ያዕቆብ 4:4 ላይ ሄደን ስናነብ የዓለም ወዳጅ ለመሆን መምረጥ by default የእግዚአብሔር ጠላት ያደርገናል። የሆነን ነገር ስንመርጥ የምንመርጥባቸው የተለያዩ መንገዶች አሉ። አንደኛው ይሄንን ነገር ፈልጋለሁ ብሎ መምረጥ ነው። ሌላኛው ደግሞ ሌላኛውን ነገር ስንመርጥ by default ሌላኛውን እያልመረጥን ይሆናል። እና የእግዚአብሔር ጠላት መሆን ትፈልጋላችሁ ብላችሁ ሁላችሁም shocking ነው ለእናንተ፣ የምትፈልጉት ነገር አይደለም። ግን የዓለም ወዳጅ መሆን፣ ዓለምን መውደድ ያ effect አለው። በተዘዋዋሪ የእግዚአብሔር ጠላት ሊያደርገን ይችላል። እና how scary አይደል? በጣም የሚያስፈራ ነገር ነው የእግዚአብሔር ጠላት መሆን። በቤተክርስቲያናችን አካባቢ ግን ይሄ ጉዳይ በበቂ ተነስቶ እናወራዋለን ወይ የሚለው ነገር ላይ ጥያቄ አለኝ። ስለዚህ የዛሬው ውይይታችን ከህይወታችን መቆረጥ ያለባቸው ወዳጅነቶች እንዲቆረጡ ለማበረታታት ተብሎ የተዘጋጀ ነው። ያ እንዲሆን ጸሎታችን ነው። ጌታ ኢየሱስ ሊመጣ በደጅ ነው እና እንንቃ ብዬ ነው መጀመር የምፈልገው። ወደምንወያይባቸው ዋና ዋና ነጥቦች ስሄድ የመጀመሪያ ጥያቄ የሚሆነው ወንጌላዊ ያሬድ ላንተ፣ መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ላይ ዓለም ወይም በዓለም ያለውን ማንኛውንም ነገር አትውደድ ይላል። እና ዓለምን ወይም በዓለም ያለውን ነገር ማንኛውንም ነገር አትውደድ የተባልናት ዓለም ምንድን ናት? ምንድን ነው ይሄ የማንወደው፣ እንዳንወደው የተነገረን ዓለም ምንድን ነው? ምክንያቱም contrast ማድረግ ከፈለግን በ the same ጸሐፊ የተጻፈ ዮሐንስ ወንጌል ላይ ሄደን ስናነብ 3:16 ላይ እግዚአብሔር ዓለምን እንዲህ ወዷልና ስለሚል አትውደዱ የተባልነው ዓለም የትኛው ነው የሚለውን በመነጋገር እንጀምር።
በጣም ጥሩ። እንግዲህ ሀና እንደምታውቂው መጽሐፍ ቅዱስ በዚህ ምድር ላይ ስንኖር ብቸኛ ብርሃናችን ነው። ሰው በጨለማ ስፍራ የያዘውን መብራት እንደሚጠነቀቅ እንዲሁ እየተጠነቀቃችሁ ቃሉን ትጠብቃላችሁ ነው የሚለው። ስለዚህ ማንኛውንም የሚኖረንን አመለካከት የሚቃኘው፣ ትርጓሜያችንን የሚቃኘው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ በትክክል ለመተርጎም ከትክክለኛ አተረጓጎም መነሳት አለብን። ከዛ በኋላ ነው ትክክለኛ ተግባር ውስጥ መግባት የምንችለው። ስለዚህ እንደምታውቂው መጽሐፍ ቅዱሳችን ብሉይ ኪዳን አስቀድሞ በዕብራይስጥ ቋንቋ ነው የተጻፈው። ከዛ በኋላ ግን ከክርስቶስ ልደት በፊት ወደ 70 የሚሆኑ ሊቃውንት የአይሁድ ግን Hellenistic የሆኑ ወይም ደግሞ የግሪክ ቋንቋ፣ የግሪክ ጥበብ፣ የግሪክ ፍልስፍና እውቀት ያላቸው 70 የአይሁድ ሊቃውንት ደግሞ ተርጉመውታል ወይም መልሰውታል ወደ የግሪክ ቋንቋ Koine Greek በሚባል የአነጋገር ወይም የግሪክ ዘይቤ ተርጉመውታል። ያ Septuagint ብለን የምንጠራው ነው ወይም የሰብአ ሊቃውንት ትርጉም የምንለው ነው። አዲስ ኪዳን ደግሞ እንደምታውቂው የተጻፈው በግሪክ ቋንቋ ነው። ስለዚህ ሄዶ ያንን መመልከት አስፈላጊ ነው። ይህን እነዚህን ክፍሎችና በአጠቃላይ አዲስ ኪዳን ውስጥ ዓለም የሚለውን ለመፍታት። እንደምታውቂው የግሪክ ቋንቋ ለአንድ በተመሳሳይ ለምናያቸው ነገሮች ብዙ ስያሜ በመስጠት ይታወቃል። እኔ መጀመሪያ ዓለም የሚለውን በአዲስ ኪዳን ውስጥ ያሉትን ቃሎች በሁለት ዋና ክፍል ከፍዬ ላሳይሽ። የመጀመሪያው ምንድን ነው? ኤዮን የሚል የግሪክ ቃል ነው። ኤዮን ዓለም ተብሎ ተተርጉሟል። በተለይ በአማርኛ መጽሐፍ ቅዱሳችን ላይ ዓለም ተብሎ ነው ሁሉም ጋር የተተረጎመው። ሁለተኛው ደግሞ ኮስሞስ የሚል ቃል አለ። ሌሎችም አሉ። ነገር ግን አሁን ለምንነጋገረው ሀሳብ እነዚህ ሁለቱ መጀመሪያ መተርጎም ያለባቸው ናቸው። እኛ ግን የምናተኩረው ሁለተኛው ላይና ኮስሞስ የሚለው ላይ ነው። ምክንያቱም ኮስሞስ በጣም በከፍተኛ ሁኔታ በአዲስ ኪዳን ውስጥ ጥቅም ላይ የዋለ ቃል ስለሆነ። እንግዲህ አንድ ቦታ ላይ ዓለም የሚለውን ስታነቢ የትኛው እንደሆነ ወደ ግሪኩ ካልሄድሽና ካላማከርሽ በስተቀር ልታውቂው አትችይም። ለምሳሌ ኤፌሶን ላይ፣ ኤፌሶን ምዕራፍ 1 ቁጥር 19 ወይም 20 ላይ ይመስለኛል፣ ምን ይላል? ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትና ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው ይላል። የምፈልገው በዚህ ዓለም ብቻ ሳይሆን ሊመጣ ባለውም ዓለም ይላል። ለምሳሌ ዕብራውያን ምዕራፍ 6ም ላይ ብንሄድ ሊመጣ ያለውን ዓለም ኃይል የቀመሱ የሚል ቃልም ደግሞ እናገኛለን። ይሄ ዓለም ኤዮን ነው። ኤዮን ማለት ደግሞ በቀጥታ ወደ አማርኛ ሲመለስ ዘመን ማለት ነው። ወይም እንግሊዝኛው age ይለዋል፣ ወይም dispensation፣ ዘመን ማለት ነው። ዘመን ነው እንጂ ሌላ ነገር አይደለም። እኛ የምናስበውን አይነት ዓለም አይደለም። ለምሳሌ በአሁኑም ዓለም ሲል በአሁኑም ዘመን ወይም በሚመጣውም ዘመን ለማለት ነው። ሊመጣ ያለውን ዘመን ኃይል የቀመሱ ብለን ልንተረጉመው እንችላለን። ምክንያቱም ኤዮን ዘመን ነው። ኮስሞስ ዓለም ተብሎ ተተርጉሟል። በቀጥታ የቃሉን ትርጉም ካየነው order ማለት ነው፣ ወይም ደግሞ adornment። Order ስንል ስርዓት ነው፣ ስርዓት ማለት ነው። ከዚያ ደግሞ ጌጥ ማለት ነው። ጌጣጌጥ ወይም ደግሞ ራሱ ቃሉ ይሄ ኮስሞስ የሚለው የግሪክ ቃል ዓለምን ለመግለጽ የተጠቀመበትን በብዙ ቦታዎች ላይ እናየዋለን። Cosmology የሚባል ለምሳሌ ስለ ዓለማት የሚደረግ ጥናት cosmology ይባላል። ወይም ደግሞ ሴቶች ወይም ማንም ሰው ሊሆን ይችላል ሲቀባቡ ሲጊያጊያጡ ኮስሞቲክስ ብለን እንጠራዋለን። እንግዲህ እነዚህ በእንግሊዝኛው ተወርሰው የተለመዱ ቃሎች ናቸው። ስለዚህ ማጌጥ ማለት ነው ኮስሞስ። በአይን የሚታይ የሚማርክ ውበት ያለው ማለት ነው። ግን በዋነኝነት ደግሞ ስርዓት ማለት ነው። Okay፣ ይሄንን ካልን በኋላ ኮስሞስን በጣም ለብዙ የተለያዩ ነገሮች መጽሐፍ ቅዱስ ጥቅም ላይ ያውለውታል። ስለዚህ አሁን ለምሳሌ አምስት ማየት እንችላለን። አምስት ጥቅም ላይ የዋለባቸውን ሁኔታዎች። ለምሳሌ universe ን ስናስብ universe ማለት ይሄ የተፈጠረው ግዑዝ የሆነው በአይናችን የምናየውም ከርቀቱ የተነሳም ደግሞ የማናየው የማናውቀውም፣ ምክንያቱም አሁን ሳይንስ discover እያደረገ እንደሚነግረን በጣም ብዙ ጋላክሲዎች እንዳሉ ነው። እንግዲህ ጋላክሲ የሚባለው ነገር በጣም ትልቅ እንደሆነ ታውቂያለሽ። ምክንያቱም የኛ ፕላኔት ራሱ በአንድ solar system ውስጥ ነው ያለችው መሬታችን። ይሄ solar system በራሱ በጣም ትልቅ ነው። በዚህ solar system ውስጥ ትልቋ ኮከብ ፀሐይ ናት። ፀሐይ ደግሞ ከመሬት 93 ሚሊዮን miles ወይም ወደ 120 ምናምን ሚሊዮን ኪሎ ሜትር የራቀች ናት። በጣም ትልቅ ነው። ይሄ እንግዲህ የእኛ solar system ነው። የእኛ solar system ደግሞ አንድ ጋላክሲ ውስጥ ነው ያለው። እዛ ጋላክሲ ውስጥ ጠብታ ነው። ከዛ ደግሞ በጣም ብዙ እንደዚህ አይነት ጋላክሲዎች እንዳሉ ደግሞ ይነግረናል። ይሄንን ሁሉ ጠቅልሎ universe ን ኮስሞስ ብሎ ይጠራዋል መጽሐፍ ቅዱስ፣ ዓለም ይለዋል። ከዚያ ደግሞ የእኛኑ መሬት እችን ምድርን ደግሞ ኮስሞስ ብሎ ይጠራታል እሷንም። ከዛ ደግሞ ምድር ላይ የሚኖሩትን ሰዎች በሙሉ ኮስሞስ ብሎ ይጠራቸዋል። የሰውን ዘር በሙሉ ኮስሞስ ብሎ ይጠራል። ከዛ ደግሞ በክርስቶስ ያላመኑትን፣ ወንጌልን ያልተቀበሉትን፣ ይሄ ብርሃን ያልበራላቸውን ደግሞ ህዝብ ወይም people group ኮስሞስ ብሎ ይጠራቸዋል። እንግዲህ አራት ሄድን አደለ? አምስተኛው ምንድን ነው? ኮስሞስ ስንል አንድ መንፈሳዊ የሆነ፣ የራሱ መሪ ያለው፣ የስልጣን ተዋረድ ያለው ረቂቅ የሆነ ስርዓት በአሁን ሰዓት ዓለምን የሚቆጣጠር፣ ማለትም ሰዎችን የሚቆጣጠርና የሚገዛ፣ የራሱ የሆነ ስልት ያለው፣ የራሱ የሆነ ግብ ያለው፣ ስርዓት ያለው፣ በጣም የተዋቀረ ስርዓት፣ ያንንም ዓለም ብሎ ይጠራዋል። እንግዲህ አምስት አስቀምጬልሻለሁ። Universe፣ እንደገና ደግሞ ምድር፣ ከዛ ደግሞ ሰዎች ሁሉ፣ ከዛ ደግሞ የማያምኑት ሰዎች፣ ከዛ ደግሞ በማያምኑት ሰዎች ላይ የሚሰራው ደግሞ ይሄ የመንፈስ ስርዓት። እነዚህ ሁሉ በኮስሞስ ነው የተገለጡት። ስለዚህ እንደጠየቅሽው የአንደኛ ዮሐንስ ምዕራፍ 2 ቁጥር 15ን ዓለምንና በውስጡ ያሉትን አትውደዱ፣ አትውደዱ በጣም ግልጽ ጠንካራ ቃል ነው። ምክንያቱም የሚገርመው ዮሐንስ የሚያስተምረው ስለ ፍቅር ነው፣ ስለ መውደድ ነው። እግዚአብሔር ፍቅር ነው ያለንም የነገረን ዮሐንስ ነው። ነገር ግን ፍቅር የሆነው እግዚአብሔር አትውደዱ ብሎ፣ አትውደዱ ደግሞ ጥሉ ነው። ስለዚህ ይሄንን ፍቅር እግዚአብሔር የሚጠላው ፍቅር ነው። The love that God hates። እንግዲህ ተመልከቺ፣ አትውደዱ ያለን ማንን ነው የሚለውን በደንብ ማወቅ አለብን። ለምሳሌ አንቺ አሁን እንደጠቀሽው ብዙዎችም በተለያየ ጊዜ ያነሱታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጣም የታወቀው ክፍል፣ እግዚአብሔር ዓለምን እንዲሁ ወዷል፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይለናል። ስለዚህ እግዚአብሔር ራሱ ዓለምን እየወደደ ለምንድነው ዓለምን አትውደዱ ያለው ብለው ሰዎች ይላሉ። እዛ ጋር ግን እግዚአብሔር ወዷል የሚለው ቅድም በገለጽኳቸው አምስቱ የኮስሞስ ትንታኔዎች ውስጥ በሶስተኛ ደረጃ ያለውን የዓለምን ሕዝብ፣ የሰውን ዘር፣ የሰውን ልጅ ነው በአጠቃላይ ወዷል ብሎ የሚለን። እዚህ ጋር ግን ያንን አይደለም። ምክንያቱም እግዚአብሔር ሰውን ሁሉ እንድንወድ ነው ያዘዘን። Even ጠላቶቻችሁን እንኳ ምን አድርጉ?
ውደዱ።
ውደዱ ብሎናል። እንግዲህ ተመልከቺ፣ ጠላቶቻችሁን እንኳን ውደዱ ካለን ሰውን ሁሉ እንድንወድ ነው እግዚአብሔር የሚያዘን። ስለዚህ እዚህ ጋር የሚለው በአምስተኛ ደረጃ ያስቀመጥኩትን ስርዓት ነው፣ የኑሮ ዘይቤ ነው፣ አስተሳሰብ ነው፣ አመለካከት ነው፣ ዝንባሌ ነው። ከሁሉ በላይ ረቂቅ የሆነ መንፈሳዊ ስርዓት ነው። እሱን ነው አትውደዱ ያለው።
በጣም ደስ ይላል። Side note፣ መጽሐፍ ቅዱስ ላይ እንደዚህ የሚመሳሰሉ የሚመስል ግን የሚጋጩ የሚመስሉንን ነገሮች ስናይ study እንዴት አጠናናችን እንዴት መሆን እንዳለበትን በዛው የሚያስተምር ነገር ነው የነገርከን። አሁን ያነሳነው ክፍል አንደኛ ዮሐንስ ምዕራፍ 2 ትንሽ ወረድ ብሎ 15ን ነው ስናነሳ የነበረው። 16 ላይ ደግሞ ምክንያቱም ይላል፣ አትውደዱ የተባልንበት ምክንያት further እያወራ፣ ምክንያቱም በዓለም ያለው ሁሉ የስጋ ምኞት፣ የአይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም ይላል። እና ይሄን የስጋ ምኞት፣ የአይን አምሮትና የኑሮ ትምክህት የሚባሉት ሶስቱ ነገሮች እነሱን አብራራልን።
በጣም ጥሩ። እንግዲህ ዮሐንስ በዚህ ስፍራ ትርጓሜ እየሰጠ ነው፣ ማብራሪያ እየሰጠ ነው። ዓለምን እና በውስጡ ያሉትን አትውደዱ ሲል ምን ማለቱ ነው? ያንን ነው እየተረጎመልን ያለው። ምክንያቱም በቅድሙም ጥያቄሽ ውስጥ እንደተነሳው ብዙ ሰዎች ግራ ይጋባሉ። ዓለምን መውደድ ምንድን ነው? በመሰረቱ እግዚአብሔር ፍጥረትን በዘፍጥረት ምዕራፍ 1 ላይ ከፈጠረ በኋላ አንደኛ በየቀኑ ምን ይል ነበር? እግዚአብሔርም የሰራው ነገር ሁሉ መልካም እንደሆነ አየ ይላል። ከዛ መጨረሻ ላይ እግዚአብሔርም ሁሉም የፈጠረው ነገር ሁሉ እጅግ መልካም እንደሆነ አየ። ምክንያቱም እግዚአብሔር ስራውን evaluate እያደረገ ነው ሲሄድ የምናየው በዘፍጥረት ምዕራፍ 1 ላይ፣ እና የሚሰጠው ድምዳሜ መልካም የሚል ነው። ማን ነው መልካም ያለው? ራሱ እግዚአብሔር። ስለዚህ ፍጥረት መልካም ነው፣ ክፉ አይደለም። ስለዚህ ፍጥረትንም አትውደዱ አይደለም፣ ሰውን ብቻ ሳይሆን ፍጥረትንም አትውደዱ አይደለም። በመሰረቱ እኛ ፍጥረትን ለመውደድ አልተፈጠርንም። ምክንያቱም ፍጥረት መጠቀሚያችን ነው። እግዚአብሔር እኛን ወዶ ፈጥሮናል። እኛም ደግሞ እሱን እንድንወደው ነው። ስለዚህ የፍቅር ግንኙነቱ በእግዚአብሔርና በእኛ መካከል ነው መሆን ያለበት። ፍጥረት መጠቀሚያችን ነው፣ ግን መልካም ነው። ይህንን ማወቅ አለብን። ምክንያቱም አንዳንድ የተሳሳቱ እምነቶች አሉ፣ ፍጥረትን ወይም ግዑዙን ዓለም እንደ ክፉ የሚያዩ። ለምሳሌ የብህትውና አመለካከት ከዛ የመነጨ ነው። በቃ ከዚህ ዓለም መውጣት በሚል አስተሳሰብ። ነገር ግን ፍጥረት መልካም ነው። በፍጥረት ውስጥ ያለው ነገርም ጥሩ ነው። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 17 ላይ ይመስለኛል ሐዋርያው ጳውሎስ ምን ይላል? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ እኛም ደግሞ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት እንዳይመኩ ምከራቸው ይላል። እኛም ደግሞ ደስ እንዲለን ሁሉን አትርፎ በሚሰጥ። ስለዚህ እግዚአብሔር ደስ እንዲለን የሰጠን፣ እግዚአብሔር በሰጠን ነገር ደስ መሰኘት ጥሩ ነገር ነው፣ ትክክል ነው። ነገር ግን ቅድም እንዳልኩሽ በዮሐንስ በአንደኛ መልእክቱ ምዕራፍ 2 ላይ የሚያነሳው ያንን ክፉ ስርዓት ነው። ስለዚህ ስርዓት ትንሽ ልንገርሽ። ይሄ ስርዓት መዋቅር አለው ብዬሻለሁ ቅድም። ስለ መዋቅሩ ሐዋርያው ጳውሎስ ኤፌሶን ምዕራፍ 2 ላይ በደንብ ያነሳል። ከቁጥር 1 ጀምሮ ብንመለከተው በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም በአሁኑ ዓለም እንዳለው ኑሮ፣ በዚህ ኤዮን ማለት ነው፣ በዚህ በአሁኑ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ በሚሰራው መንፈስ። ተመልከቺ፣ በማይታዘዙ ልጆች ላይ የሚለው እዚህ ጋር ምን ማለት ነው? ከአይሁዳውያን እስራኤላውያን ሕግ የተሰጣቸው ስለሆኑ ራሳቸውን የሕግ ልጆች ብለው ይጠራሉ። ባር ሚጽባህ ይባላል። የሕግ ልጆች፣ የመታዘዝ ልጆች ብለው ይጠራሉ። ነገር ግን ሕግ የሌላቸውን አህዛብን ደግሞ ያለመታዘዝ ልጆች ብለው በዘይቤያዊ አነጋገር ይጠራሉ። ልክ ሕግን እንደ እናት ወስደው የሕግ ልጆች፣ የመታዘዝ ልጆች ይላሉ። አህዛብን ደግሞ ያንን ነው ጳውሎስ እዛ ጋር የተጠቀመው። ስለዚህ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ፣ እንግሊዝኛው prince ነው የሚለው፣ ፈቃድ በፊት ተመላለሳችሁ ይላል። ስለዚህ prince አለው፣ ገዢ አለው ይሄ መዋቅር። እዚሁ ዮሐንስ ላይ ደግሞ መጥተሽ ስትመለከች ምን ይላል? ምዕራፍ 5 ላይ እኛ ከእግዚአብሔር እንደሆንን፣ 5:17 ይመስለኛል፣ እኛ ከእግዚአብሔር እንደሆንን ዓለሙም ሁሉ በክፉ እንደተያዘ እናውቃለን ይላል። ይሄ ትልቅ እውቀት ነው፣ መንፈሳዊ እውቀት ነው፣ እናውቃለን። ስለዚህ ዓለሙን ወይም ደግሞ በክርስቶስ ያልሆነውን ማህበረሰብ በሙሉ ይዞታል።
ይሄ መዋቅር። ይሄ መዋቅር ደግሞ በስሩ ተዋረድ እንዳለው የምናየው እዛው ኤፌሶን ምዕራፍ 6 ላይ ሄደን ስለ መንፈሳዊ ውጊያ የሚናገረውን ክፍል ስናይ መጋደላችን ከደምና ከስጋ ጋር አይደለምና፣ ነገር ግን ከአለቆችና ከስልጣናት፣ ከዚህም ከጨለማው ዓለም ገዢዎች፣ በሰማያዊም ስፍራ ካለ የክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይለናል። ይሄ ሁሉ የዚህ ስርዓት ተዋረድ ነው። ልክ መንግስት፣ ማዕከላዊ መንግስት እንዳለ፣ ያ ማዕከላዊ መንግስት ደግሞ እየተዋረደ እየተዋረደ እስከ ቀበሌ ድረስ እንደሚሄድ እና በግለሰብ ቤተሰቦችን፣ ግለሰቦችን ሁሉ እንኳን እንደሚቆጣጠርና ፈቃዱን እንደሚያስፈጽም አንድ መንግስት፣ እንደዚሁ መንግስት አለ። እና እኛም ደግሞ በጌታ በኢየሱስ ክርስቶስ ስናምንና ስንድን ከዚህ ነው የወጣነው። ገላትያ ምዕራፍ 1 ላይ ሄደሽ ስትመለከቺ ገና ቁጥር 1ና 2 ላይ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን አሳልፎ ሰጠ ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ። ስለዚህ ከየትኛው ነው? ከዚህ በጣም ጠንካራ የሆነ ስርዓት ነው። ለምሳሌ የእስራኤል ልጆች በግብፅ ምድር ነበሩ። እነሱ በእግዚአብሔር የተመረጡ ናቸው፣ የአብርሃም ዘር ናቸው። ነገር ግን ተስፋም የተገባላቸው ናቸው። እግዚአብሔር ማርና ወተት የምታፈስ ምድር ሊሰጣቸው ቃል የገባላቸው ናቸው። ነገር ግን በግብፅ ውስጥ ነበሩ። የግብፅ አገዛዝ ደግሞ እንደምታውቂው ጠንካራ ነበር። እግዚአብሔር እንኳን ከግብፅ ሊያወጣቸው በተነሳ ጊዜ በተዘረጋች ክንድ ነው፣ በጸናች እጅ ነው ያወጣቸው። በብዙ መቅሰፍቶች ነው የግብፅን መዋቅር የሰባበረው። እንዴት እልከኛ እንደነበር ፈርዖን፣ system ኡም እንዴት ጠንካራ እንደነበረ ተመልከች። ልክ ይሄ በአካላዊ በሚታይ መልኩ እንደሆነ ሁሉ በመንፈሳዊ መልኩ እንደዛ አይነት ጠንካራ ስርዓት የነበረው ዓለም ነው። ከዛ ውስጥ ግን ኢየሱስ ክርስቶስ በሞቱና በትንሣኤው እንዳወጣን ይነግረናል። ስለዚህ ቀጥታ ወደ ጥያቄሽ በምመጣበት ጊዜ ምንድን ነው፣ እንዴት ነው መገለጫው ምንድን ነው? የዚህ ዓለም አትውደዱ የተባልነው የዚህ ስርዓት፣ የዚህ የእግዚአብሔር ጠላት የሆነው፣ እግዚአብሔር አልባ በሆነ መንገድ ወይም የእግዚአብሔርን ፍቅር ከሰዎች ውስጥ በማውጣት፣ እግዚአብሔርን መፈለግን በማስወገድ፣ የእግዚአብሔርን ፈቃድ ማድረግን በማስቀረት ፈቃዱን መፈጸም የሚፈልግ የዚህ ክፉ ስርዓት መገለጫው ምንድን ነው ካልን ይሄ ዓለም ያለው ፓሪስ አይደለም፣ ለንደን አይደለም፣ ፒያሳ አይደለም። ይሄ ዓለም ያለው በሰው ልብ ውስጥ ነው፣ በሰው አስተሳሰብ ውስጥ። ምክንያቱም የኑሮ ስርዓት ነው፣ ሰውን የሚቆጣጠር ነው። አስተሳሰቡን፣ አመለካከቱን፣ ፍላጎቱን፣ ዝንባሌውን፣ ተግባሩን የሚቆጣጠር ስለሆነ በሰው ውስጥ ነው ያለው። ምንድን ነው ይሄ ዓለም ስንል ምንም እንኳን ክፉ ቢሆንም፣ ምንም እንኳን በሰይጣን የሚገዛ ቢሆንም፣ ከዚህ የተነሳ እኛ ምንም እንኳን የጨለማው መንግስት ቢባልም ነገር ግን በጣም ማራኪ ነው። ልትቃወሚው የምትችይ ሳይሆን የምትመኚው ነው። የሚያቀርበውም በዚህ መልኩ ነው። የምትመኚው፣ ስጋሽ የሚመኘው ነው ያ ዓለም የሚባለው። ዓይንሽ የሚያምረው ነው። የሚጠላው፣ የሚጸየፈው። አንዳንድ ጊዜ እኛ በቃ በኢየሱስ ስም እያለን ሰይጣንን ስንቃወም ብዙ ጊዜ ዓይኑ በርበሬ፣ ፀጉሩ ጨበሬ፣ የሆነ ጥፍራም ጅራታም የሆነ ነገር እየሳልን እያሰብን ነው የምንገስጸው። ነገር ግን የምንቃወመው፣ እንድንቃወመው የተነገረን ነገር ስጋችን የሚመኘው ነው። የሚመኘው የሚለው ቃል ጠንካራ ነው፣ lust ነው የሚለው። ዝም ብሎ ቀላል ላላ ያለ ቃል አይደለም። እንዲያውም ያዕቆብ ላይ ምን ብሎ ነው የሚለን? ምዕራፍ 1 ቁጥር 13 ጀምሮ፣ ነገር ግን ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ስለዚህ ምን የሚያደርግ ነው? ሚስብ ነው፣ መስህብ ያለው ነው፣ ማራኪ ነው።
እናም ደግሞ የሚያታልል ነው፣ የሚመስል ነው። ደስታን የሚሰጥ የሚመስል፣ ክብርን የሚያጎናጽፍ የሚመስል፣ እረፍትን የሚሰጥ የሚመስል ነው፣ የሚያታልል ነው። ጳውሎስ ይህንኑ ሐሳብ በኤፌሶን ምዕራፍ 4 ቁጥር 22 ላይ ምን ይለዋል? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። You see፣ ምኞት ነው፣ የሚያታልል ነው፣ ግን ወስዶሽ ወስዶሽ እሱም የሚጠፋ አንቺንም የሚያጠፋ ነው። ስለዚህ የስጋ ምኞት ነው፣ የአይን አምሮት ነው። አማርኛችን ስለ ገንዘብም መመካት ነው ይለዋል። ብዙ እንግሊዝኛ ትርጉሞች የኑሮ ትምክህት ነው ይሉታል። ገንዘብ፣ ሀብት። ስለዚህ በመሰረቱ አትውደዱ የተባለው ነገር በአጭር ቃል ስጋችን የሚመኘው፣ አይናችን የሚያምረው፣ ኑሯችን የሚመካበት ነው። እንግዲህ አስቢው፣ ማነው ምኞቱን የሚጠላ? እንዲያውም ብዙ ሰዎች እኮ ዛሬ ጌታን የሚከተሉት፣ ማለት እንዲሁ ላይ ላዩን የሚከተሉት እኮ ምኞታቸውን እንዲፈጽምላቸው ነው። እግዚአብሔር ራሱ፣ እግዚአብሔር አይደለም ምኞታቸው። ምኞት አላቸው። ያን ምኞት እንዲፈጽም ነው። ያንን የፈጸመ ሲመስላቸው ያመልኩታል፣ ይዘምሩለታል፣ እልል ይሉታል። ያንን ደግሞ እንዳልፈጸመ ሲያውቁ ያዝኑበታል፣ ያኮርፉታል። ስለዚህ እግዚአብሔር ጉዳይ አስፈጻሚ ነው የምኞት። ስለዚህ እንድናቀው እንድንገነዘበው የሚገባ ነገር እዚህ ጋር ይሄ ጥሉት አትውደዱት የተባልነው ነገር መውደዱም መዘዝ የሚያመጣው፣ ዘላለማዊ ነገራችንን affect የሚያደርገው ነገር፣ ይሄ ዓለም የተባለው ነገር ስጋችን የሚመኘው ነው፣ አይናችን የሚያምረው ነው፣ ህይወታችንም ኑሯችንም የሚመካበት ነው። እንግዲህ ሰው ሁሉ ደግሞ የሚፈልገው ምንድን ነው ካልሽኝ እዚህ ምድር ላይ እነዚህን ሶስቱን ነው። ይሄን ይመስላል።
ይሄ በጣም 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 important ነገር realize ማድረግ ካለብን ነገሮች መካከል ይሄ የሚያስጠላ የሚመስል ugly የሆነ ማንፈልገው ምናምን አይደለም የሚለው፣ በጎ ሊመስል የሚችል ነው የሚለው። እና ደግሞ the very thing ምኞት፣ የስጋ ምኞት ራሱ realize ከተደረገ በኋላ ሳይሆን ራሱ ራሱን ችሎ፣ የአይን አምሮትም ራሱን ችሎ፣ ራሳቸውን ችለው ነው እነሱ ነገሮች ራሱ ትክክል ያልሆኑት። መወደድ፣ በዛ ውስጥ መኖር፣ በስጋ ምኞት ውስጥ፣ በአይን አምሮት ውስጥ፣ በእነዚህ ውስጥ መኖር በራሱ ነው ለውድቀት የሚዳርገውና ትክክል ያልሆነው። አንድ አስተማሪ ሲናገር ከዘፍጥረት ላይ፣ ዘፍጥረት 3 ላይ አዳምና ሔዋን ጀምሮ በጣም በየጊዜው እየመጣ ክርስቲያን ሁሉ የሚያልፍበት ፈተና፣ ኢየሱስም የተፈተነበት ነው። ይሄ የስጋ ምኞት፣ የአይን አምሮት እና የኑሮ ትምክህት የሚባለው ነገር በሱ እንድንወድቅ facilitate ይደረጋል። ሁሌ በሱ ውስጥ መኖር እንድንችል። እና ሁለተኛው አዳም ጌታ ኢየሱስ አሸንፎልን እኛ አሁን ሌላ destiny ተዘጋጅቶልናል፣ ግን ይሄ ያለ ነው ይል ነበር። እና በጣም ደስ ደስ የሚሉ ነጥቦች ናቸው። ወደሚቀጥለው ነጥቤ ሳልፍ ግን ታዲያ እነዚህ ነገሮች ስናያቸው ugly፣ በአንዴ ስናያቸው መጥፎ፣ ክፉ ምናምን የማይመስሉን ቢሆንም ለምንድን ነው ከዓለም ጋር መወዳጀት የእግዚአብሔር ጠላት እስከ መሆን ድረስ serious የሆነው? ለምንድን ነው እንደዛ ያህል dangerous የሆነው?
እንግዲህ ምንድን ነው፣ ጠላትነት ማለት ምን ማለት ነው? ጠላትነት እኮ የዓላማ የግብ ልዩነት ማለት ነው። ተጻርኖ ማለት፣ ተቃርኖ ማለት ነው። አገሮች ለምንድን ነው ጠላት የሚሆኑት? ለምንስ ነው ወዳጅ የሚሆኑት? ወዳጅ የሚሆኑት የጋራ ዓላማ ሲኖራቸው ነው። ነገር ግን ተጻራሪ ሲሆን conflict ይኖራል። እዚህ ጋር የምናየው ምንድን ነው? በእግዚአብሔርና በዓለም መካከል ተጻራሪነት የኖረበት ምክንያት ምንድን ነው? In fact ከዓለም ጀርባ ወይም ደግሞ ከዚህ ስርዓት ጀርባ ያለውን ማን እንደሆነ አይተናል። ሰይጣን ነው። የወደቁት መላእክቶች ናቸው። ስለዚህ እግዚአብሔር original ሐሳብ አለው። የሐሳቡ ደግሞ መጽሐፍ ቅዱስ እንደሚነግረን ዓለም ሳይፈጠር የነበረ ሐሳብ ነው። ለዚህ ነው ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን ይለናል። ብዙ ክፍሎች የሚነግሩን እግዚአብሔር ዓለም ሳይፈጠር አስቀድሞ ሐሳብ እንደነበረው፣ ምክር እንደነበረው ነው የሚነግረን። ሰይጣን ዘላለማዊ አይደለም፣ ማለት አስቀድሞ የነበረ አይደለም፣ በእግዚአብሔር የተፈጠረ ነው። ስለዚህ ጥንታዊ የሆነ ቀዳሚ የሆነ ሐሳብ ሊኖረው አይችልም። ነገር ግን የእግዚአብሔር ጠላት ነው ስንል የሐሳቡ ጠላት ነው፣ የዓላማው ጠላት ነው፣ የፈቃዱ ጠላት ነው፣ የግቡ ጠላት ነው። ስለዚህ በእግዚአብሔርና በሰይጣን መካከል ሊታረቅ የማይችል ጠላትነት አለ። ይሄ ሳይታለም የተፈታ ነገር ነው። እንግዲህ እግዚአብሔር ደግሞ እኛን በክርስቶስ ኢየሱስ የራሱ ለማድረግ የሰራው ስራ አለ። ይሄ salvation history ብለን የምንለው ወይም የእግዚአብሔር የማዳን ታሪክ ብለን የምንለው ከዘፍጥረት እስከ ራእይ ያለው ዘላለማዊ ሐሳብ ነው። እና እግዚአብሔር ዝም ብሎ የዛሬ 2000 ዓመት በቃ ድንገት ልጁን ልኮ ያደረገው ማዳን አይደለም። አስቀድሞ ብዙ ቅድመ ዝግጅት ሲያደርግ ኖሮ የተፈጸመ በጣም ትልቅ huge project ነው። እና ይሄ ሐሳብ ደግሞ ጠላት አለ። እግዚአብሔር እኛን የፈለገን የእርሱ እንድንሆን፣ የእርሱ እንድንሆን ስንል መጠቀሚያው እንድንሆን አይደለም። No። ለምሳሌ ሰው ትዳር ሲመሰርት ቤት ይሰራል እንበል። ቤት ሲሰራ ቤቱን የሚሰሩለትን ሰዎች ይቀጥራል። ከነዚህ ሰዎች ጋር ያለው ግንኙነት የተመሰረተው በስራው ላይ ነው። ስራውን ይሰራሉ፣ ሲጨርሱ ይከፍላቸዋል፣ ይሄዳሉ። ለቤቱም ደግሞ ቤት ውስጥ የሚሰሩ ሰራተኞች ሊቀጥር ይችላል። ከነዚህም ሰዎች ጋር ያለው ግንኙነት በስራ ላይ የተመሰረተ ነው። በየወሩ ይከፍላቸዋል። ነገር ግን ሚስት ሲያገባ የጋብቻ ዓላማው ምንድን ነው? የህይወቱ ተካፋይ የምትሆን፣ የደስታው፣ የሀብቱ፣ የሁሉ ነገር ህይወት የሚባለውን ራሱን ከእርሱ ጋር የምትካፈል፣ ከእርሱ ጋር አንድ የምትሆን፣ የምትዋሃድ ነው የሚያመጣው። ስለዚህ እግዚአብሔርም ሐሳቡ ምንድን ነው? እኛን የሰው ልጆችን በሚፈጥርበትም ጊዜ ይሁን በክርስቶስ ኢየሱስ በሚያድንበት ጊዜ ዓላማው intimate የሆነ ዘለዓለማዊ ግንኙነት እንዲኖረን ነው። እኛ እንድንወርሰው እሱን፣ እርሱም እንዲወርሰን። ኤፌሶን መቼስ የሚገርም መጽሐፍ ነው። ምዕራፍ 1 ላይ ሄደሽ ስትመለከቺ መጀመሪያ ምን ይላል? ርስታችን እንደሆነ ይነግረናል። በክርስቶስ ደግሞ ርስትን ተቀበልን ብሎ ይለናል። በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እሱም የርስታችን መያዣ ነው ይለናል። እግዚአብሔር ርስታችን መሆኑን ይነግረንና ዝቅ ብሎ ደግሞ እዛው ጋር በጸሎቱ ውስጥ ምን ይላል? ይህም ደግሞ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳኑም ዘንድ ያለው የርስቱ፣ የርስት አይደለም የሚለው፣ የርስቱ ክብር ባለጠግነት፣ የእሱ ርስት። ተመልከቺ፣ እሱ ጋር የእኛ ርስት ነው ያለው፣ እኛ ጋር የእሱ ርስት ነው ያለው። እርሱ ይወርሰናል፣ እኛ እንወርሰዋለን። የእስራኤል ልጆች ወደ ከነአን የገቡት ለምንድን ነው? ለማረፍ ነው አይደል እንዴ? ስለዚህ የከነአን ምድር ለእስራኤል ልጆች ማረፊያ ነው። ግን እግዚአብሔር ምን አለ? ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ አለ። እግዚአብሔርም ደግሞ ማረፊያዬ ነው ይለዋል። ምን ማለት ነው? እስራኤል በእግዚአብሔር ያርፋል፣ እግዚአብሔርም በእስራኤል ያርፋል። ይሄ ነው ዓላማው። ስለዚህ ለዚህ ነው መጽሐፍ ቅዱሳችን ዘፍጥረት 1 እና 2 ላይ በጋብቻ ጀምሮ ከዛ ራእይ መጨረሻ ላይ በጋብቻ የሚጨርሰው፣ በሰርግ የሚጨርሰው በዚህ ምክንያት ነው። እግዚአብሔር ከሰው ልጅ ጋር ያለው ዓላማ የፍቅር ዓላማ ነው። እግዚአብሔር የትኛውንም ፍጥረት በሰማይም በምድርም በመልኩና በምሳሌው አልፈጠረም። በምድር እንስሳትን ፈጥሯል። ስጋና ደም ብቻ ናቸው፣ አለቀ።
በሰማይ መላእክትን ፈጥሯል። መንፈስ ብቻ ናቸው፣ አለቀ። ነገር ግን ስጋና ደምም ያለው መንፈስም ያለው የሆነ በመልኩና በምሳሌ የተፈጠረ ፍጡር፣ የእግዚአብሔር የፍጥረቱ ሁሉ ዘውድ የሆነ ሰው ነው። ስለዚህ እግዚአብሔር ከሰው ትኩረትን ይፈልጋል፣ ፍቅርን ይፈልጋል፣ መሰጠትን ይፈልጋል። እሱ እኮ ራሱን ሰጠን። በቃ ያለምንም መቆጠብ ነው ራሱን የሰጠን። አንድያ ልጁን ሰጠን። ኢየሱስ ክርስቶስ ራሱን መባና መስዋዕት አድርጎ ሰጠን። መንፈስ ቅዱስን ሰጠን። በቃ ምን ያልሰጠን ነገር አለ? ይሄ የተሰጠ እግዚአብሔር ደግሞ ምን ይፈልጋል ከኛ? እንደዚሁ መሰጠትን ይፈልጋል። አሁን የጠላት ሐሳብ ምንድን ነው? በስጋችን ምኞት፣ በአይናችን አምሮትና በኑሯችን ትምክህት ተጠቅሞ ይሄንን ሙልጭ አድርጎ ከእግዚአብሔር መውሰድ ይፈልጋል። ጦርነቱ ይሄ ነው። ትግሉ ግብግቡ ይሄ ነው። ስለዚህ የሁለት መሆን አንችልም ነው በቃ ቁርጡን የሚነግረን፣ የሁለት መሆን አንችልም። ለዚህ ነው አመንዝሮች ሆይ፣ ያዕቆብ ምዕራፍ 4 ቁጥር 4 አመንዝሮች ሆይ ይላል። አመንዝሮች ሆይ ሲል ብዙ ሰዎች ይሄ በስጋ ማመንዘርን አርገው ያስቡታል። No, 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 no፣ ይሄ spiritual adultery ነው። አመንዝሮች ሆይ ሲል ልክ እግዚአብሔር እስራኤልን በአመንዝራነት ይወቅሳት እንደነበር ሆሴዕ ላይ ሄደሽ ስታይ እንደምታየው አይነት ልክ እንደዚሁ መንፈሳዊ ምንዝርን ማመንዘር ምንድን ነው? ዝሙት። ዝሙት ከጋብቻ ውጭ ለምሳሌ ግንኙነት ማድረግ ዝሙት ነው። ነገር ግን ማመንዘር ከዝሙት የሚለየው ለምንድን ነው? ማመንዘር በትዳር ላይ በቃል ኪዳን ላይ ሌላ ፍቅር፣ ሌላ ግንኙነት መመስረት ማለት ነው። ስለዚህ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን ሲል እኛ የተጠራንበት ዋና ዓላማ በእግዚአብሔር ተወደን እግዚአብሔርን ለመውደድ ነው። ለዚህ ነው እግዚአብሔር እስራኤልን ከጠራ በኋላ የሰጠው ትእዛዝ በዘዳግም ምዕራፍ 6 ቁጥር 4 ላይ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። አለቀ። ወገኖቼ ከዚህ የቀረ ነገር እኮ የለም። ምንም ማለት ለእንትን ተብሎ የቀረ ነገር የለም። ከዛ ደግሞ እንደምናውቀው ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራህን እንደ ራስህ ውደድ፣ ባልንጀራህን እንደ ራስህ ውደድ ነው። ነገር ግን እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ ነው። ስለዚህ እግዚአብሔርን ለመውደድ ነው የተጠራ። ያዕቆብ ደግሞ ይህንን ይነግረናል። ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል ይለናል። ምዕራፍ 1 ቁጥር 12 ላይ ያዕቆብ። ምዕራፍ 2 ቁጥር 5 ላይ ደግሞ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን ይለናል። ስለዚህ እግዚአብሔር እንድንወደው ነው የጠራን። ዮሐንስ ደግሞ የሚነግረን ቅድም ባነሳሽው ክፍል ላይ ምንድን ነው? ማንም ዓለምን ቢወድ፣ የትኛውን? የስጋውን አምሮት፣ የስጋውን ምኞት፣ የአይኑን አምሮት፣ የኑሮን ትምክት ቢወድ ችግሩ ምንድን ነው? የአባት ፍቅር በውስጡ የለም። ይሄ ነው። ምን ያደርገዋል? ሙጥጥ አድርጎ ነው የሚወስደው። ምን ማለት ነው? አባት ለእርሱ ፍቅር የለውም አይደለም እያለ ያለው፣ እርሱ ለአባት የሚሆን ፍቅር የለውም። ይህንን ነው የሚነግረን። ምክንያቱም አባት ሁልጊዜ ፍቅር ነው፣ ፍቅር አለው። ነገር ግን እኛ ልጆች ለአባት የሚሆን ፍቅር እንዳይኖረን ያደርጋል። ሙጥጥ አድርጎ ነው የሚወስደው። ስለዚህ እግዚአብሔርንም ዓለምንም ልንወድ አንችልም። እዚህ ጋር አንድ ነገር ላንሳልሽ። ብዙ ጊዜ ስለ ፍቅር ያለን የተሳሳተ አመለካከት እንዴት አድርጌ እንደምገልጸው አንዳንዴ ሁሉ ይቸግረኛል። ምንድን ነው እሱም? እኛ ፍቅር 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 እንላለን። በቃ ይህንን በፍቅር ነው ማየት ያለብን፣ ይህንን በፍቅር ነው መውሰድ ያለብን፣ ፍቅር ነው ፍቅር እንላለን። ነገር ግን ፍቅራችን ችግር አለበት። ያ ችግር ደግሞ ግብዝነት ነው።
ስለዚህ ሐዋርያ ጳውሎስ ሮሜ ምዕራፍ 12 ላይ ቁጥር 12 ይመስለኛል ምን አለ? ፍቅራችሁ ያለ ግብዝነት ይሁን። Let love be sincere። ምንድን ነው ግብዝነት የሌለበት ፍቅር ማለት? ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። You see? ይሄ ነው ግብዝነት የሌለበት ፍቅር። ምክንያቱም ዓለም ላይ ክፉ አለ፣ በጎም አለ። ስለዚህ ግብዝነት የሌለበት ፍቅር ክፉውን ይጸየፋል፣ ክፉውን ይጠላል፣ ከክፉ ይሸሻል፣ ደግሞ በጎውን ይወዳል። አንዳንድ ጊዜ ክፉ ነገሮች ይፈጸማሉ። ክፉ ነገሮች ሲፈጸሙ ያንን ክፉውን ነገር በመጸየፍና በመጥላት እንናገራለን። ያን ጊዜ ሰዎች ምን ይሉናል? ይሄው ፍቅር የለውም፣ ፍቅር የላትም ብለው ይሉናል። ክፉውን ነገር ስለተቃወምን። በጎ ነገር ደግሞ ሲመጣ በጎን ነገር በጎ ስላለን ሰዎች ይቃወሙናል። ይሄ እንግዲህ በዓለም ላይ በሀገር ጉዳይ በምናምን በብዙ መንገድ ላይ ልናየው እንችላለን። በየትኛው በቤተ ክርስቲያንም ውስጥ ይሁን በሀገርም ይሁን በምንም ይሁን ይሄን ነው ግብዝነት የሌለበት ፍቅር ማለት። አንዳንድ ጊዜ ግን ግብዝነት ያለበት ፍቅር ክፉ እንደሆነ እያወቅን እንኳ ግን ልናቆላምጠው ልናሳምረው እንወዳለን፣ የኛ ነው ብለን ካሰብን ማለት ነው። ያ ግብዝነት ያለበት ፍቅር ነው። ስለዚህ መጽሐፍ ቅዱስ የሚያስተምረን መውደድን ብቻ አይደለም። እኛ the theology of love ነው ብዙ የሰማነው፣ ግን the theology of hate ያስፈልገናል። የመጥላትም ቴዎሎጂ ያስፈልገናል። ክፉውን መጥላት አለብን። ክፉውን መጸየፍ አለብን። መልካሙን መውደድ አለብን። ስለዚህ ዓለም ክፉ ናት። የአይን አምሮት ክፉ ነው። የስጋ ምኞት ክፉ ነው። የኑሮ ትምክት ክፉ ነው። ለምን? ምክንያቱም እግዚአብሔር አልባ ነው። የሚመኘው እግዚአብሔርን አይደለም፣ ሌሎች ነገሮችን ነው። የሚያምረው እግዚአብሔር አይደለም፣ ሌሎች ነገሮች ናቸው። የሚመካው በእግዚአብሔር አይደለም፣ በሌሎች ነገሮች ነው። አለቀ። ክፉ ነው። ስለዚህ ይሄ የእግዚአብሔር ጸር ስለሆነ በፍጹም ሊታረቅ የማይችል የሁለቱ ወዳጆች ልንሆን ስለማንችል ዓለምን መውደድ የእግዚአብሔር ጠላት ያደርገናል። Automatically ነው ማለት እግዚአብሔርን ልጥላው ብለን አስበን ተዘጋጅተን አቅደን የምናደርገው ሳይሆን አውቶማቲክ ነው። እዚህ ጋር ያዕቆብን እንደምታውቂው እያስተማርኩም ስለሆነ ያዕቆብን ሳይ በጣም በዚህ ነገር ላይ ከሚገርመኝ ነገር አንዱ ምንድን ነው? ብዙ ጊዜ እኛ የምናየው ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ማንም የዓለም ወዳጅ ሊሆን የሚፈቅድ እርሱ የእግዚአብሔር ጠላት ሆኗል የሚለውን ነው የምናየው። ምዕራፍ 2 ላይ ግን ምን ይላል መሰለሽ? አብርሃም በተፈተነ ጊዜ ልጁን ይስሐቅን እንዳቀረበ ይነግረናል። መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይለናል። በጣም ናት እቺ ቃል የምትነካኝ፣ የእግዚአብሔርም ወዳጅ ተባለ። እዚህ ጋር የዚህ antithesis የዚህ ተቃርኖ ምንገንን የዓለም ወዳጅ መሆን ነው። እነዚህ አሁን የሚጻፍላቸው ሰዎች ችግራቸው የዓለም ወዳጅ መሆናቸው ነው። እዚህ ጋር ግን እንደ ምሳሌ የሚያመጣላቸው አብርሃም ደግሞ የማ ወዳጅ ነው የተባለው? የእግዚአብሔር ወዳጅ ነው የተባለው። ግን የእግዚአብሔር ወዳጅ የተባለው በምንድን ነው ካልሽኝ፣ መስዋዕት እንዲያቀርብ ተጠይቆ ነው። እና መስዋዕት ደግሞ እንዲያቀርብ የተጠየቀው ማንን ነው? አንድ ልጁን፣ በእርሱ ዘር ይጠራልሃል የተባለለትን በስተርጅናው የወለደውን ይስሐቅን ነው። እግዚአብሔር ግን ይስሐቅን አትውደድ እያለው አይደለም። ወይም ደግሞ ይስሐቅን አልፈልገውም፣ ላየው አልፈልግም፣ ላጠፋው ነው የምፈልገው እያለ አይደለም። ምክንያቱም ይስሐቅን ይዞት እንደተመለሰ እናውቃለን። እንደከለከለው እግዚአብሔር እንዳይሰዋ እናውቃለን። ምንድን ነው እግዚአብሔር ማየት የፈለገው ግን? ለእግዚአብሔር ያለው ፍቅር ከሁሉ የሚበልጥ እና ምንም የማይሻማው መሆኑን እግዚአብሔር ማወቅ ይፈልግ ነበር። ስለዚህ ልክ ያን ሲያቅ በቃ ጨርሻለሁ እግዚአብሔር አለው። በቃ እኔን የምትፈራ እንደሆንክ አወቅሁ፣ ስለዚህ ልጅህን ይዘህ ተመለስ ብሎ አለው። ምንድን ነው እግዚአብሔር በዓለም አትደሰቱ አይደለም እያለን ያለው። ማለት ዓለም ላይ በሚኖር ነገር እግዚአብሔር በሰጠን ነገር ደስ እንዳይለን አይደለም። ነገር ግን እግዚአብሔር አንድ ነገር ማወቅ ይፈልጋል። እርሱ ሁለንተናውን እንደሰጠን እኛም ሁለንተናውን እንድንሰጠው ይፈልጋል። ክርስትና ይሄ ነው። እውነተኛ መንፈሳዊ ህይወት ይሄ ነው። ስለዚህ ይሄንን መመልከት አለ። እንዲሁ አንድ ነገር ልጨምርልሽና ለምሳሌ አንድ ቃል አለ። እንግዲህ አንቺ በጥያቄሽ ውስጥ ታነሺው ይሁን አይሁን አላቅም። አንድ ቃል አለ። ጌታ ኢየሱስ ክርስቶስ የደቀ መዝሙርነት ጥሪ በሚያቀርብበት ጊዜ ምን አለ? ማንም እናቱን፣ አባቱን፣ እህቶቹን፣ ወንድሞቹን፣ ሚስቱን፣ ልጆቹን፣ የራሱን ህይወት ስንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ብሎ ስለ መጥላት ነው የተናገረው። ባይጠላ ነው የሚለው፣ criteria ነው፣ ይሄ ቅድመ ሁኔታ ነው። እና ብዙ ሰዎች ግራ ይጋባሉ በዚህ። ምክንያቱም ጌታ ምንድን ነው እናትን አባትና እናትህን አክብር ነው ያለው እንጂ ጥላ አላለም። ምን ማለቱ ነው? ብዙ ጊዜ አንድን ቃል ለመተርጎም ባህሉን ማወቅ ያስፈልጋል። ቋንቋ ባህል ውስጥ ነው ያለው። ለዚህ ነው አንዳንድ ሰዎች ኢትዮጵያ ውስጥ ሲኖሩ እንግሊዘኛ የሚችሉ ይመስላቸዋል። ገባሽ? በቃ object፣ subject፣ verb፣ clause ምናምን ምናምን ሰርተው ይሄንን usage ምናምን ስለተማሩ፣ grammar ስለተማሩ እንደዚህ፣ ከዛ መጥተው ለምሳሌ አሜሪካን ሀገር ይመጡና ያቺን ገጣጥመው ለመናገር ሲሞክሩ ማንም የሚሰማቸው ሰው የለም። እንግሊዝኛ እንደማንችል የገባን እዚህ ስንመጣና ስናየው፣ ምክንያቱም ቋንቋ ባህል ውስጥ ነው ያለው። ስለዚህ በዕብራይስጥ ባህል፣ በእስራኤላውያን ባህል መጥላት ማለት ምን ማለት ነው? ይሄ በጣም ጠቃሚ ስለሆነ ነው ማነሳልሽ። መጥላት ማለት ምን ማለት ነው? መጥላት ማለት እኛ እንደምናስበው፣ እኛ እንደምናውቀው መጣላት ማለት አይደለም። ወይም ደግሞ ጠላት መሆን ማለት አይደለም። ቂም መያዝ ወይም የሆነ ነገር ማለት አይደለም። መጥላት ማለት፣ መጥላት የሚለውን ቃል ለምን ይጠቀሙበታል? ማስበለጥ ለሚለው ይጠቀሙበታል። ማስበለጥ ምን ማለት እንደሆነ በምሳሌ፣ በዛው በእግዚአብሔር ቃል ምሳሌ ላስረዳሽ። ትዝ ይልሽ እንደሆነ ዘፍጥረት ላይ ወደ 30 ምናምን አካባቢ ስለ ያዕቆብ በሚናገረው ክፍል ውስጥ ስለ ሁለቱ የላባ ልጆች፣ የያዕቆብ ሚስቶች፣ ስለ ሊያና ስለ ራሄል ይናገራል። እና እንደምታውቂው ያዕቆብ የወደደው ማንን ነው? ራሄልን ነው። ራሄል ደግሞ ታናሿ ናት። መጀመሪያ የዳረለት ግን ያው አታሎት ሊያን ነው። ግን በጣም ስለሚወዳት ራሄልን ያዕቆብ ምን አደረገ? ሌላ 7 ዓመት እንደገና ተገዛለት። Okay፣ ሁለቱንም አገባ። ግን ሊያ ትወልድ ነበር አይደለ እንዴ? ራሄል አትወልድም ነበር። ምን ይላል መጽሐፍ ቅዱስ ሄደሽ ብታዩ? እግዚአብሔርም ራሄል እንደተወደደች ሊያም እንደተጠላች ባየ ጊዜ የሊያን ማህፀን ከፈተላት ይላል። እዚህ ጋር እንደተጠላች ይላል። አንድም ቦታ ያዕቆብ ሊያን እንደሚጠላት አይነግረንም መጽሐፍ ቅዱስ። እውነትም ደግሞ አይጠላትም፣ እኛ በምንለው መንገድ አይጠላትም። ነገር ግን የዕብራይስጥ ባህል ሲያስበልጥ ሊያ አለች፣ ራሄል አለች። ከራሄል ከሁለቱም ጋር ምንም ጠብ የለውም። ግን ራሄልን ከሊያ ሲያስበልጥ ሊያን ምን አረጋት ብሎ ነው የሚለው? ጠላት ነው የሚለው። ጠላት ሲል ግን ችግር ተፈጠረ በመካከላቸው፣ ግንኙነታቸው ተበላሸ ማለት ሳይሆን በእሷ ላይ አስበለጠ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እያለ ያለው ማንም አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጆቹን፣ የራሱን ሕይወት ሳይቀር ባይጠላ ሲል ምን ማለት ነው? በአባታችን፣ በእናታችን፣ በወንድማችን፣ በእህታችን፣ በሚስታችን፣ በልጆቻችን እና በራሳችን ሕይወት ላይ ጌታን ካስበለጥን እነሱን ምን አረግናቸው ማለት ነው? ሰከንድ አደረግናቸው። ያ ደግሞ በባህል ውስጥ መጥላት ተብሎ ይጠራል። ለምሳሌ ያዕቆብን ወደድኩ ኤሳውን ግን ጠላሁ ሲል የሚመስለን እኛ ምንድን ነው? እግዚአብሔር ኤሳውን አልየው፣ በቃ እንደው ጠላሁት፣ እንደው ላጠፋው ነው የምፈልገው ምናምን ማለት አይደል። ይሄ እኛ የምናውቀው ጥላቻ ሳይሆን በባህል ውስጥ ካስበለጥሽ ጠላሽ ነው የሚባለው፣ ያንን ማለት ነው። ስለዚህ እግዚአብሔር የሚፈልገው ምንድን ነው ካልን እሱን ከሁሉ አስበልጠን እንድንወድ ነው። ይሄ ደግሞ ዝም ብሎ ጌታ ሆይ እወድሃለሁ ብለን እንደ መዝሙር እየሰማን እያለቀስን እጃችንን አንስተን እንደው የምንለው በቃ ስንነካ የምንለው ነገር ሳይሆን life style ነው፣ የኑሮ ዘይቤ ነው፣ አስተሳሰብ ነው፣ አመለካከት ነው፣ ኑሮ ነው፣ ተግባር ነው። ይሄ ደግሞ በእሳት ውስጥ የሚፈተን ነጥሮ የሚወጣ ነገር።